ሰላም ጤና ይስጥልኝ የኢትዮ ሞኒተር ተከታታዮች፣ የዕለቱ ዜናዎች ይዘንላችሁ ቀርበናል። በቅድሚያ አርዕስተ ዜና። ከ12,000 በላይ የውጭ ሀገር ዜጎች በቁጥጥር ስር መዋላቸው ተገለጸ። ድንበር የለሽ የሐኪሞች ቡድን ሰራተኞቹ በኢትዮጵያ መከላከያ መገደላቸው አስታወቀ። ፕሬዝደንት ትራምፕ በኢትዮጵያና ግብጽ መሀል ያለውን አለመግባባት በፍጥነት እንደሚፈቱት ተናገሩ። ሰላም ጤና ይስጥልኝ የኢትዮ ሞኒተር ተከታታዮች፣ እነዚህና ሌሎች ጉዳዮች የሚዳሰስበት የዕለቱ መረጃዎች እነሆ ጀምረናል። Like፣ share እና subscribe እያደረጋችሁ አብራችሁን ቆዩ። ከ12,000 በላይ የውጭ ሀገር ዜጎች በቁጥጥር ስር መዋላቸው ተገለጸ። ሐሰተኛ ሰነድ በማዘጋጀት በህገወጥ መንገድ ሀገር ውስጥ ገብተው ሲንቀሳቀሱ የነበሩት ከ12,127 በላይ የውጭ ሀገር ዜግነት ያላቸው ግለሰቦች በህግ ቁጥጥር ስር መዋላቸው የኢሚግሬሽንና ዜግነት አገልግሎት አስታውቋል። ከውጭ ሀገር ዜጎች በተጨማሪ ከፓስፖርት አገልግሎት ጋር በተገናኘ ዜጎችን ለእንግልት የዳረጉና ብልሹ አሰራር ውስጥ የተገኙ 26 የተቋሙ ሰራተኞች በህግ ተጠያቂ መደረጋቸው ተነግሯል። የአገልግሎቱ ዋና ዳይሬክተር ወይዘሮ ሰላማዊት ዳዊት 3868 ሰዎች የተጭበረበረ ሰነድ በመጠቀም ፓስፖርት ለማውጣት ሲሞክሩ በቁጥጥር በመዋል በህግ ተጠያቂ መደረጋቸው ተናግረዋል። ባለፈው አንድ ዓመት በቁጥጥር ስር ከዋሉ ሰዎች መካከል 2077 ሐሰተኛ ሰነድ በማቅረብ 275 ኢትዮጵያውያን ሳይሆኑ በፓስፖርት ለማውጣት በመሞከር እንዲሁም የተቀሩት በተለያየ መንገድ ለማጭበርበር ሲሞክሩ የተያዙ መሆናቸው ገልጿል። ድንበር የለሽ የሐኪሞች ቡድን ሰራተኞቹ በኢትዮጵያ መከላከያ መገደላቸው አስታወቀ። ከ4 ዓመታት በፊት በትግራይ ጦርነት ወቅት በክልሉ የሰብአዊ ተልዕኮ ላይ የነበሩ ድንበር የለሽ የሐኪሞች ቡድን ሶስት ሰራተኞች ሆን ተብሎና በግልጽ ተለይቶም በኢትዮጵያ መከላከያ ሰራዊት ያነጣጠረ ግድያ እንደተፈጸመባቸው ድርጅቱ አስታውቋል። ድርጅቱ ይህንን ያስታወቀው ከ4 ዓመታት በፊት ሰኔ 2013 ዓ.ም በትግራይ ክልል በሶስቱ ሰራተኞቹ ላይ ሆን ተብሎ ያነጣጠረ ግድያ መፈጸሙን አስመልክቶም በውስጣዊ ምርመራ የደረሰባቸው ግኝቶች ይፋ ባደረገበት ወቅት ነው። ሶስቱ ሰራተኞች የ35 ዓመቷ ስፔናዊ ማሪያ ሄርናንደዝ ማታስ እንዲሁም ሁለቱ ኢትዮጵያውያን የ31 ዓመቱ ቴዎድሮስ ገብረ ማርያምና የ32 ዓመቱ ዮሐንስ ሀልፎም ረዳ ናቸው። የሶስቱ ሰራተኞች አስከሬን ከግድያው ማግስት ይጓዙበት ከነበረው ተሽከርካሪ በ400 ሜትሮች ርቀት የተገኘ ሲሆን ተሽከርካሪዎቸው ደግሞ ተደጋጋሚ በጥይት ተመትቶ እንዲሁም ተቃጥሎ ነበር። ድርጅቱ ባካሄደው ምርመራ ጥቃቱ ሆን ተብሎና በግልጽ የሚታወቁ ሶስት የረድኤት ሰራተኞች ላይ ያነጣጠረ ግድያ መሆኑን እንዲሁም የድርጅቱ ሰራተኞች በተገደሉበት በዚህ መንገድ ላይ የኢትዮጵያ ብሔራዊ መከላከያ ሰራዊት ኮንቮይ እንደነበር ማረጋገጡን ገልጿል። የተባበሩት መንግስታት ድርጅት በአማራ ክልል የተጠለሉት ግማሽ ሚሊዮን የተፈናቀሉ ንጹሐን ዜጎች የሰብአዊ አቅርቦቶች አስከፊ እጥረት አለባቸው ሲል አስጠነቀቀ። በአማራ ክልል በ500 ሺህ የሚበልጡ የተፈናቀሉ ንጹሐን ዜጎች የምግብ፣ መጠለያ፣ ውሃ፣ የጤና አጠባበቅና ጥበቃ እጦት እየተቸገሩ መሆናቸው የመንግስታቱ ድርጅት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ገልጿል። እንደ ደብረ ብርሃንና ጃራ መጠለያ ካምፖች ከ30 ሺህ በላይ ሰዎች በከፋ ሁኔታ ውስጥ ይገኛሉ ብለዋል መረጃው። ከ2021 ጀምሮ ብቻ ከ88 ሺህ በላይ ሰዎች ከምዕራብ ኦሮሚያ ተፈናቅለዋል። ብዙዎች አሁን እንደ ቻይና ካምፕ ባሉ መጠለያዎች በተጨናነቀ ቦታዎች ይኖራሉ። እዚያም 900 ሰዎች መጋዘን ውስጥ ከ3 ዓመታት በላይ ታስረዋል ብለዋል ድርጅቱ። የእርዳታ አቅርቦት የተሳሳተና በቂ አይደለም፣ የምግብ አከፋፈሉ መደበኛ ያልሆነ ነው ሲል የተባበሩት መንግስታት ያስጠነቅቃል። አንዳንድ ተፈናቃዮች በተወሰነ ወሩ ብቻ እርዳታ ያገኛሉ እንደሚያገኙም አስረድቷል። አንዳንዱ ተፈናቃዮች በተወሰነ ወር ብቻ እርዳታ እንደሚያገኙም አስታውቋል። የተባበሩት መንግስታት ድርጅት አሁንም ቀውሱ በዚህ ከቀጠለም ከገንዘብ እጥረት ጋር ተዳምሮ ጥልቅ ሰብአዊ ቀውስ ሊፈጠር እንደሚችል ያስጠነቅቃል። የግብፅ ውጭ ጉዳይ ሚኒስተር የአባይ ውሃን በተመለከተ ለኢትዮጵያ መልእክት አስተላለፉ።
ሚኒስትሩ በድር አብድላቲ የውሃ ዋስትና ለግብፅ የህልውና ጉዳይ ነው፣ ይህ ለድርድር የሚቀርብ አይደለም ብሏል። የውጭ ጉዳይ ሚኒስትሩ ይህ ጉዳይ በግብፅ ፖለቲካዊ አመራርና መንግስታዊ ተቋማት ትልቅ ትኩረት የሚሰጠውና በሙሉ ትብብርና ቅንጅት የሚሰራበት መሆኑም ገልጿል። ሲቀጥሉም የአባይ ውሃ አብይ ኮሚቴ የሚመራው በግብፅ ጠቅላይ ሚኒስትር ነው። ይህ ኮሚቴ ይህንን ወሳኝ ጉዳይ የማስተዳደር ኃላፊነት የተሰጠው ነው ካሉ በኋላም፣ ይሁንና ጉዳይን የሚመለከት ሚና ለአንድ ተቋም በሞኖፖል የተሰጠ ሳይሆን ሁሉም መንግስታዊ ተቋማት ተቀናጅተው የሚሰሩት መሆኑን አስረድቷል። ኢትዮጵያ ዓለም አቀፍ ሕግን በመጣስ የምታደርገው እርምጃ ተቀባይነት የሌለው ነው ያሉት ሚኒስትሩም፣ ግብፅ ለ11 ዓመታት ሁሉንም አይነት የድርድር አማራጮች በመጠቀም ጥረት ብታደርግም ምንም ውጤት እንዳላገኘች አስረድቷል። የውጭ ጉዳይ ሚኒስትሩ በዚህ መልእክታቸው ግብፅ ድርድሩን ስታደርግ የቆየችው በውሃ ፍላጎቷ ላይ ምንም አይነት ጉዳት እንዳይደርስባት ለመከላከል መሆኑን ገልጿል። ለ11 ዓመታት በዘለቀውና በተለያዩ መንገዶች በተደረጉት ድርድሮች ላይ ግብፅ ይህንን ቀዳሚ ስጋቷን ስትገልጽ መቆየቷን አውስቷል። ከዚህም አልፎ የአፍሪካ ሀገራት መሪዎች የግብፅ ስጋት እንዲያውቁት መደረጉም አስረድቷል። ኬንያ ከሶማሊያና ሊቢያ በስተቀር ለአፍሪካውያን አኑራው የነበረው የቪዛ ሕጎችን እንዳነሳች ገለጸች። ኬንያ ከሶማሊያና ሊቢያ በስተቀር ለሁሉም የአፍሪካ ሀገር ዜጎች እንዲሁም ለአብዛኞቹ የካሪቢያን ሀገራት የቪዛ መስፈርቶችን በይፋ እንዳነሳች ተዘግበዋል። ይህ እርምጃ የአካባቢውን እንቅስቃሴና የቱሪዝም እድገትን ለማስተዋወቅ ትልቅ ፋይዳ እንዳለው እየተገለጸ ነው። በካቢኔው የተረጋገጠው አዲስ ፖሊሲ የኤሌክትሮኒካዊ የጉዞ ፍቃድ፣ የቪዛ ክፍያና ለአብዛኞቹ ብቁ ተጓዦች ረጅም ቅጾችን ያስወግዳል ተብሏል። የአፍሪካ ዜጎች አሁን በኬንያ ለ2 ወራት ያህል ሊቆዩ የሚችሉ ሲሆን፣ የምስራቅ አፍሪካ ማህበረሰብ ግዛቶችን ዜጎች በነባር ነፃ የመንቀሳቀስ ዝግጅት ለ6 ወራት ሊቆዩ ይችላሉ። ይህ ውሳኔ የኬንያ ሰማይን ለመክፈት ያላትን ቁርጠኝነት የሚደግፍና የቱሪዝም ዘርፉን ያሳድጋል ሲል ካቢኔው መግለጫ ሰጥቷል። እንዲሁም በአፍሪካ ድንበሮች ላይ ቀላል እንቅስቃሴ የሚፈጥርና አህጉራዊ ግንኙነትን ያጠናክራል ተብሏል። ፕሬዚደንት ዊልያም ሩቶ የድንበር አቋራጭ ጉዞ ቀላል የማድረግን አስፈላጊነት ደጋግመው እንደገለጹ ያመለከተው መረጃው፣ በጥር 2025 መንግስት የጉዞ ልምዱን ለማሻሻል በርካታ አዳዲስ ተነሳሽነቱን ይፋ አድርጓል።
We worked on Egypt with our next door neighbor who is a good neighbor. They're friends of mine, but they happen to build a dam which
ፕሬዝደንት ትራምፕ በኢትዮጵያና ግብፅ መሀል ያለውን አለመግባባት በፍጥነት እንደሚፈቱት ተናገሩ። አሜሪካ የግድቡን ወጪ እንደቻለች በድጋሚ የጠቀሱት ፕሬዝደንቱም የናይል ወንዝ የግብፅ ሕይወት መሆኑን ሲናገሩ ተደምጧል። ይህንን ደግሞ መወሰድ እጅግ አስገራሚ ነው፣ ይህንን በፍጥነት እንፈተዋለን በማለት ተናግረዋል። ይሁንና ግድቡ ለኢትዮጵያ ያለውን ጥቅም በጥቂቱም እንኳን ሲጠቅሱ አልተሰሙም። ፕሬዝደንት ትራምፕ ትናንት ሐምሌ 7 2017 ዓ.ም. በዋይት ሀውስ ከኔቶ ዋና ጸሐፊ ማርክ ሩቲ ጋር ባደረጉት ስብሰባ አሜሪካ ለግድቡ የገንዘብ ድጋፍ አድርጋለች ብለው እንደሚያስቡና ለግብፅ የውሃ አቅርቦት ስጋት እንደሆነ ተናግረዋል። ፕሬዝደንቱ ይህንን የተናገሩት በሰኔ ወር የተሰጡትን ተመሳሳይ አስተያየቶችን ተከትሎ ሲሆን፣ በጊዜው አሜሪካ ለግድቡ የገንዘብ ድጋፍ አድርጋለች፣ እናም ወደ ናይል የሚፈሰውን ውሃ መጠን በከፍተኛ ሁኔታ ይቀንሳል በማለት የተሳሳተ መረጃ ተናግረዋል። ይህንን ተከትሎ ታላቁ የኢትዮጵያ ህዳሴ ግድብ ሙሉ በሙሉ በኢትዮጵያ ሕዝብ በህዝባዊ መዋጮና በሀገር ውስጥ ባለሀብቶች እየተገነባ ለግብፅ የውሃ ደህንነት ምንም አይነት ስጋት እንደማይፈጥር የኢትዮጵያ መንግስት መግለጹን የሚታወስ ነው። የኢትዮ ሞኒተር ተከታታዮች፣ ለዛሬ የያዝናቸው ዜናዎች እነዚህ ይመስሉ ነበር። ስላዳመጣችሁን